በሰኔ ወር 2016 ለሕዝብ ተወካዮች ምክር ቤት ቀርቦ በነበረው የነዳጅ ውጤቶችን የግብይት ስርዓት ለመደንገግ የተዘጋጀው ረቂቅ አዋጅ ቁጥር 24/2016 ላይ የመጀመሪያ ዙር የአስረጂዎች የውይይት መድረክ ተደርጓል። ከአስመጪዎች ጀምሮ እስከ መጨረሻው ተጠቃሚ ድረስ ፍትሐዊና ግልጽ የስርጭትና የግብይት ስርዓትን በመዘርጋት በነዳጅ ውጤቶች የግብይት ሰንሰለት ውስጥ እየታዩ ያሉ ህገወጥ ተግባራትን ለመቆጣጠር አዲሱ ረቂቅ አዋጅ መዘጋጀቱን የንግድና ቀጠናዊ ትስስር ሚኒስትሩ ካሳሁን ጎፌ ተናግረዋል።
ያለውን ቤንዚን በዲፖ አስቀምጦ ነዳጅ የለም ብሎ ታፔላ መለጠፍ ፋሽን እየሆነ የመጣበት ሁኔታ መቀየር መቻል አለበት የሚል ጽኑ አቋም ነው ያለን። ያ ካልሆነ ገበያ እያስራቡ፣ ተሽከርካሪ ሰልፍ እየጠበቀ፣ ባለማደያዎቹ በሚፈልጉት አግባብ እጥረት እንትን ብሎ ዋጋ ሊሻሻል ይችላል በሚል እሳቤ በተለይ በወር መጨረሻ አካባቢ ጊዜያት ላይ እንደዛ አይነት ልምምዶች የተጠናከሩበት ስለሆነ የዚህ አዋጅ መውጣት በማደያ ላይም በነዳጅ አካፋይ ኩባንያ ላይም በአስመጪዎች ላይም ቆንጠጥ ያለ እርምጃ የሚያስወስድና የነዳጅ ሀብታችንም በቁጠባ ለታለመለት ዓላማ በሚውል አግባብ ለመምራት በጣም በእጅጉ ያግዛል ብዬ አስባለሁ።
ውይይቱን የጠራው የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ ሲሆን በመድረኩ ማብራሪያ ያስፈልጋቸዋል ያላቸውን ጥያቄዎች አቅርቧል።
የነዳጅ ውጤትን በህጋዊ መንገድ በተፈቀደለት ተቋምና በተቀመጠው የጥራት ደረጃ መሰረት ከባዮፊውል ወይም ከሌላ ምንጭ ከተገኘ የነዳጅ ውጤት ጋር የማቀላቀል ተግባር ነው ይላል። ወይም ከሌላ ምንጭ ከተገኘ የነዳጅ ውጤት ጋር የማቀላቀል ተግባር ነው የሚለው አሻሚ ነው።
ለጀማሪና ለነባር አከፋፋዮች ተመሳሳይ ግዴታዎችን መጣል ጀማሪዎች ላይ ጫና አይፈጥርም ወይ?
ሚኒስቴር መስሪያ ቤቱ የተሰጡትን ሀሳቦች ተቀብሎ የሚታረሙትን አርሞ ማብራሪያ የሚያስፈልጋቸው ላይ ደግሞ ምላሽ ሰጥቷል።
ተግባር ጋር ተያይዞ የተነሳው ጥያቄ መቀላቀል ሲባል እጅግ ሳይንሳዊ በሆነ መንገድ፣ ደረጃን በጠበቀ፣ ጥራትን በማያጓድል፣ በሰውም የሆነ በአካባቢው ላይ ጉዳት የማያስከትል፣ በጣም አዎንታዊ በሆነ መንገድ እና ኢኮኖሚያዊ ፋይዳውም እንደዛው ከፍ የተደረገና ሙያዊ እይታ ያለው በመሆኑ በዚህ አንጻር ተፈጻሚ እንዲሆን የሚሰራ ይሆናል ማለት ነው።
ጀማሪዎችን ላይ ጫና አይፈጥርም ወይ የተባለው ለእናንተ የተላከው ረቂቅ አዋጅ 10 ማደያ በሚል ነው የነበረው። አሁን አምስት አድርገነዋል። አምስቶቹ ግን ሁለቱን ሁለት ማደያ በሚጀምርበት ጊዜ ገንብቶ ፍቃድ ይሰጠዋል። ሶስቱን ቀሪዎች ግን በ3 ዓመት ሳይሆን በ2 ዓመት ጊዜ ውስጥ ማጠናቀቅ መቻል አለበት የሚል ረቂቅ አሻሽለናል።
አዲሱ ረቂቅ አዋጅ የነዳጅ ምርቶችን ከተፈቀደ ቦታ ውጪ ያከማቹና ከተገቢው የግብይት ቦታ ስርዓት ውጪ የሚሸጡ ግለሰቦች ላይ የንብረት መውረስን ጨምሮ የገንዘብና ቀላል እስራትን የሚጥል ነው።
በክፍል 4 አንቀጽ 23 ንዑስ አንቀጽ 8 የነዳጅ ውጤቶችን የነዳጅ ማደያ በሌለባቸው አካባቢዎች ሲሸጥ የተገኘ ማንኛውም ሰው የተያዘው ነዳጅ ውጤት ተወርሶ ከ6 ወር በማይበልጥ ቀላል እስራት እና ከብር 25,000 እስከ 50,000 የሚደርስ መቀጫ ይቀጣል። ቅጣቱ ለምን ዝቅተኛ ሆነ?
ነጋዴ የትርፍ ጉዳይ ነው። ብዙ ትርፍ አግኝቶ ይህን የሚቀጣ ከሆነ ያዋጣኛል ብሎ ሊቀጥልም ስለሚችልም ጭምር ቅጣቶቻችን ከፍ ማለት አለበት ተብሎ ቋሚ ኮሚቴ የሰጠው አስተያየትም ማስታወሻ ወስደን ገንዘብ መጠኑን ከፍ አድርገን መውረስ የሚባለው በብዙ መልኩ ተግባራዊ ሲሆን አይታይም። እገዳ ምናምን ይባልና ፍርድ ቤት መጥተው ማዕከል እንትን ይላል። የገንዘብ ቅጣት ካለው ግን ነጋዴ ካለው ልምድ ሊያስቆም ስለሚችል ትክክለኛ ጥቆማ ነው። እሱን በዛ አግባብ እንትን እናደርጋለን።
የነዳጅ ውጤቶች መንግስት በወሰነው የችርቻሮ መሸጫ ዋጋ መሰረት ስለመሸጣቸውና ምርቱ ወደ ተፈለገበት አካባቢ በአግባቡ መጓዙን ቁጥጥር የሚደረግበት ስርዓትም ተቀምጧል።
መንግስት እንግዲህ በእያንዳንዱ አካባቢ በተለይ ከጅቡቲ ወደብ የደረሰበትን እስከ የወረዳዎቹ የነዳጅ መሸጫ ዋጋዎችን በደንብ በዝርዝር ያስቀምጣል። ያ ከክልል ክልል ወይም ደግሞ ከወረዳ ወረዳ የትራንስፖርት cost ኡን ጨምሮ የተለያየ ዋጋ ይኖራቸዋል። አንዱ ዋጋውን ነው። ሁለተኛው ደግሞ የጉዞ አቅጣጫዎችንም ጭምር አብሮ የሚያስቀምጥ ነው ማለት ነው።
የቋሚ ኮሚቴው ሰብሳቢ ወይዘሮ አይሻ ያህያ አዋጁ በዘርፉ ያሉትን ህገወጥ አሰራሮች ለመግታት ትልቅ እርምጃ የሚያራምድና የቁጥጥር ስርዓት ለመዘርጋት የሚረዳ መሆኑን ጠቅሰው በቀጣይ በሚኖሩ መድረኮች የበለጠ እንደሚዳብር አስረድተዋል።
ቁጥጥሩ የላላ ስለሆነ፣ የህግ ማዕቀፉ የላላ ስለሆነ በተለያየ ቦታ በኮንትሮባንድ በህገ ወጥ ሲንቀሳቀስ የነበረውን የማስተካከልና መቆጣጠር የምንችልበት ሁኔታ ለአስፈጻሚ ምቹ ሁኔታ የሚፈጥርና ትክክለኛ መንገድ የሚያስይዝ ስለሆነ ብዙ ነገሮች እዚህ ላይ የሚሻሻሉት አሁን ካየነው ውጪ ወደፊትም የሚሆን ይሆናል።
የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ በአስረጂ መድረኩ መስተካከል አለባቸው ብሎ ያስቀመጣቸውን ጉዳዮች ሚኒስቴር መስሪያ ቤቱ በጽሁፍ አስተካክሎ እንዲልክም አሳስቧል።